በታታሪነታቸውና በስራ አክባሪነታቸው የሚታወቁት ጉራጌዎች ከሌሎች የኢትዮጵያ ሕዝቦች ጋር በሁሉም የአገሪቱ አካባቢዎች ተዋደውና ተከባብረው የሚኖሩ ናቸው። የቂርቆስ ክፍለ ከተማ የጉራጌ ልማትና ባህል ማህበር ማስተባበሪያ ጽሕፈት ቤት የ2013 ዓመታዊ ኮንፈረንስ አካሂዷል። በኮንፈረንሱ ላይም በክፍለ ከተማ ካሉት ወረዳዎች የተውጣጡ የልማት ማህበሩ አባላትና ደጋፊዎችም ተገኝቷል። አቶ መርጃ መንጃ የወረዳ 3 የማህበሩ አባል ናቸው።
ልማት የሚወድ ህዝብ ነው። ትምህርት ቤቶች፣ መንገዶች በውሃ በመብራት በጣም ችግር ላይ ያለ ህዝብ ነው። ህዝቡ ያዋጣል። ሊስትሮ ጠርጎ ሰው ቤት ሰርቶ እያዋጣ ነው። እቺን ልማታችን መስተካከል ይገባዋል።
የቂርቆስ ክፍለ ከተማ የጉራጌ ልማትና ባህል ማህበር ቅርንጫፍ ጽሕፈት ቤት አስተባባሪ ወይዘሮ አለም ገና ቱጂ በክፍለ ከተማው የሚገኙ የጉራጌ ተወላጆች በዞኑ ያሉ የልማት ክፍተቶችን አቅም በፈቀደ መልኩ የመሙላት ስራ እየሰሩ ይገኛሉ።
ሁሉም ወረዳ ላይ ተወላጁ በተቻለ መጠን ችግር አለበት ተብሎ በሚታሰብበት አካባቢ ሮቶዎችን ገዝተን የውሃ ችግር ላለባቸው የማቅረብ ስራዎች ሰርተናል። ለላይብረሪዎች ከአምስተኛ ክፍል እስከ ዩኒቨርሲቲ የሚሆኑ reference book ኦችን ይዘን ሄደን ለዞኑ ገቢ አድርገን የመጣንበት ሁኔታዎች አሉ።
የጉራጌ ልማትና ባህል ማህበር ቦርድ ሰብሳቢ አቶ ሺሰማ ወልደስላሴ በበኩላቸው የኢትዮጵያን ጥቅምና ሉዓላዊ ክብር ለማስጠበቅ የጉራጌ ማህበረሰብ ከሌሎች የኢትዮጵያ ወንድምና እህት ህዝብ ጋር ተቀናጅቶ እየሰራ እንደሚገኝም ገልጸዋል።
የጉራጌ ህዝብ ከሁሉም ኢትዮጵያውያን በሁሉም ቦታ በጋራ የሚኖር፣ ከሁሉም ኢትዮጵያውያን ጋር ተከብሮም አክብሮም የሚኖር ህዝብ ስለሆነ ከመንግስታችን ጎን፣ ከሌሎች ኢትዮጵያውያን ወንድሞቻችን እህቶቻችን ጎን ቆመን የኢትዮጵያን ጥቅም፣ የኢትዮጵያን ሉዓላዊ ክብር ለማስጠበቅ መስራት አለብን፣ መተጋገዝ አለብን። ኢትዮጵያችንን ወደፊት እንወስዳታለን ብዬ አስባለሁ በጋራ።
የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጀማል ረዲ በዚህ ጊዜ እንደገለጹት የኢትዮጵያ ብልጽግና የሚረጋገጠው እያንዳንዱ የራሱን አካባቢ ሲያለማ ነው።
በአጠቃላይ የጉራጌ ልማት ማህበር ባለፉት 60 ዓመታት ጉራጌዎች የወጡበትን አካባቢ የሚያለማ ማህበር ነው፣ ፈርቀዳጅም ነው። እኛ ክፍለ ከተማ በጣም ጠንካራ በሆነ መንገድ ይንቀሳቀሳል። የጉራጌ ዞንን የልማት ጉድለቶች ከመንግስት ጎን ሆኖ እየደገፈ ያለ ቅርንጫፍ ልማት ማህበር ነው። በእርግጥ ህብረተሰቡ ካለው አቅም አንጻር ልማት ማህበሩ የአካባቢዎቹ ለልማት ጉድለት በመሙላት ረገድ በቂ ነው የሚል አቋም የለኝም። አርአያነቱ ጥሩ ነው። ከዚህ በላይ መስራት እንደሚቻል የሚያመላክቱ ነገሮች አሉ። የበለጸገች ኢትዮጵያን እንፈጥራለን የምንል ከሆነ እያንዳንዱ ዜጋ ራሱን ለማበልጸግ፣ አካባቢ ለማበልጸግ ታታሪ ሆኖ ከመውጣት ተለይቶ የሚታይ አይደለም። ስለዚህ ራሱ ታታሪ ሆኖ ራሱን ለማበልጸግ፣ አካባቢ ለማበልጸግ የተዘጋጀ ዜጋ በተበራከተ ቁጥር የኢትዮጵያ ብልጽግና ጉዞ በጣም አጭር መሆኑ ማይቀር ነው።
አዲስ አበባ የሁሉም ኢትዮጵያውያን የጋራ ቤታቸው ናት ያሉት አቶ ጀማል ረዲና አቶ ሺሰማ ወልደ ስላሴ በከተማው የሚገነቡ የብሔር ብሔረሰቦች የባህል ማዕከላት የከተማውን ብሎም የኢትዮጵያን ገጽታ የሚያጎሉ ናቸው ብለዋል።
አዲስ አበባ የሁሉም ኢትዮጵያውያን ብሔር ብሔረሰቦች ከተማ ናት። አይደለም እዚህ ኢትዮጵያ በአራቱ ማዕዘን የሚኖሩ ኢትዮጵያውያን፣ ኢትዮጵያን ለቀው የወጡ ኢትዮጵያውያን በአራቱ ማዕዘን ያሉት ጡረታ መውጫ ጊዜያቸው ሲደርስ ከየትኛውም ዓለም አቀፍ ድርጅት አዲስ አበባ መጥተው የሚከትሙት ይህ የሚያሳዩ ይህንን ነው። አዲስ አበባ የሁሉም ብሔር ብሔረሰቦች ከተማ ናት የሚለው ምንም ማስተባበያ የሚያስፈልገው አይደለም። ሁሉም የሚኖርበት ነው። የሚኖሩበት አካባቢ ደግሞ ሁሉም የሚኖረው ሰው እንጂ የማንም ሊሆን አይችልም።
የኢትዮጵያ ብሔረሰቦችን የባህል ማዕከል በተወሰነ ቦታ ላይ በማስቀመጧ ትልቅ የቱሪስት መስህብ፣ ትልቅ የገቢ ምንጭ ይሆንላታል። ኢትዮጵያውያንም የሚኮሩባት፣ የእኔ ድርሻ አለ እዚህ ጋር የሚሉባት ከተማ ትሆናለች ብዬ ነው ማስበው። በእውነት በክብርት ከንቲባ አዳነች አቤቤ የተጀመረው የባህል ማዕከል ኢትዮጵያን ሙዚየም የማድረግ፣ የኢትዮጵያውያን ሙዚየም የማድረግ እንቅስቃሴ የጉራጌ ባህል ማዕከልም እዚሁ ይካተታል ብለን እናስባለን።
የኢትዮጵያን ክብርና ሉዓላዊነት ለማስከበር ሁሉም በጋራ ሊቆም እንደሚገባም አስገንዝበዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ ጌታሁን አንጭሶ ነኝ ከአዲስ አበባ።